አንድ ጊዜ ላወራሽ እፈልጋለሁ።
ምንድን ነው የምናወራው ነገር ማለት?
እፈልጋለሁ አንድ ጊዜ።
እንዴ እኔ እናንተ እኮ ጨርሰናል።
እኮ 5 ደቂቃ።
እንኳን 5 ደቂቃ 1 ደቂቃ የምናወራበት ምንም ምክንያት የለንም።
እኮ አንዴ ተረጋጊ።
አንተ ምንድን ነው እንዴ እንዲህ ብሰህ ቁጭ ያልክ እኮ?
እኮ አንዴ ተረጋጊ።
ምንድን ነው እንደማታውቅ የምትሆነው?
እኮ እኔ ሁሉንም ነገር አውቃለሁ፣ ግን አንዴ ተረጋጊና ማለት እዚህ ጋር ትኩረት እንስባለን ነው ላይ ወጥተን
እኮ ትኩረት አንሳብ። ስለዚህ አሁን በየራሳችን ህይወት እየኖርን ነው። በየራሳችን ምንም አዲስ ነገር መፍጠር አያስፈልግም።
ሌላ ነገር እሺ በይኝ አንዴ። ማለት ሌላ ነገር አስበን አይደለም እንሂድ እዛ ጋር ማለት አንዴ እሺ በይኝ።
እንዴ ኧረ የምርህን እየቀለድክ ብቻ እንዳይሆን፣ የምሬን ነው።
አይ እንሂድ እያልካት እምቢ ካለች ችግር የለም።
አይ no አብርሽ እንደዛ አይደለም።
መጣሁ ይኸው ምን
ተረጋጊ ማለት ተረጋጊ።
ምን እያደረክ ነው? ያመሃል።
በማወቅም ባለማወቅም በድዬሽ ከሆነ በድጋሚ በጣም በጣም ከልብ ይቅርታ አድርጊልኝ። ያው ሰው ነን፣ ብዙ ስህተቶችን ልንሰራ እንችላለን እና አሁንም በድጋሚ ይቅርታ አድርጊልኝ። ደስ ብሎኛል ስላገኘሁ።
በስተመጨረሻ ፍቅርና አብርሽ ታረቁ ማለትም ነው። የምር በጣም ደስ ብሎኛል። ምን አይነት አዲስ idea ይዘው ሊመጡ ነው? ምን ሊያሰሙን ነው ብዬ በጣም ነበር ቪዲዮን እስከማየው የጨነቀኝ ማለትም ነው። እና አብርሽና ፍቅር ታረቁ። እንግዲህ የእነሱ የሁለታቸውም እንትን ማለት መታረቅ የሚያቃጥላችሁ ካላችሁ ቅጥል ልበሉ። እንግዲህ እነሱ ታርቀዋል። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው እንግዲህ ያው በነ አብርሽና ፍቅር መጥቻለሁ ማለትም ነው። አብርሽና ፍቅር እንኳን ደስ አላችሁ። የምሬን ነው። የተጣላ ሰው ወይም ደግሞ የተለያየ ሰው ተለያይቶ አይቀርም። የግድ አንድ ሰው ለመታረቅ ወይም ደግሞ አንድ ሰው አብሮ የሆነ ነገር ለማድረግ የግድ ባልና ሚስት መሆን አይጠበቅብንም። እህትና ወንድም ሆነውም የፈለጉትን ነገር ማድረግ እንደሚችሉ እንግዲህ ቡቴዎች ይለያሉ የምለው በምክንያት ነው። ቡቴዎች እንግዲህ ትለያላችሁ፣ የምር ቡቴዎች ትለያላችሁ። ፍቅር አሰጣጥ እና ብትፈልጉ የፈለጋችሁትን ነገር prank ብትፈልጉ የፈለጋችሁትን ነገር ለማግኘት ቡቴዎችን ተጫኑ ማለትም ነው። የምር በዚህ አጋጣሚ በጣም ነው ደስ ያለኝ። ምክንያቱም በየሚዲያው ሩታን የሚያደንቁ ፍቅርን የሚያደንቁ እርስ በርሳቸው ጦርነት ከፍተው ነበር። አሁን ግን የሩታ አድናቂዎችና የፍቅር አድናቂዎች በፊት ያ ሁሉ ያዙኝ ልቀቁኝ ሆያ ሆዬ የምትሉት ያው ታረቁ። ይሄ ቀን እንደሚመጣ ማወቅ መቻል ነበረብን ማለትም ነው። እና በመታረቃቸው ደስታዬ ወደር የለውም። እንኳን ደስ አላችሁ ሁላችሁም ማለትም ነው። እስከሆናችሁ ቤተሰብ አድርጉኝ፣ አይከፈልበትም። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። በድጋሚ ፍቅር እና አብርሽ እንኳን ደስ አላችሁ። ፏድና ሩታ ደግሞ ይሄን ደግነታችሁ ቀጥሉበት እላለሁኝ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ ማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።